ሰላም ጤና ይስጥልን ውድ የማስተዋል ሚዲያ የዩቲዩብ ተከታታዮቻችን እንደምናላችሁ፣ እንኳን ለሆሳዕና በዓል በሰላም አደረሳችሁ እያለን እንግዲህ ዛሬ የመጣነው በሆሳዕና ዕለት የመስቀል አሰራር እንዴት እንደምንሰራ ነው። የሚያስፈልጉ ማቴሪያሎች አሉ። የመጀመሪያው መቀስ ያስፈልገናል። እንዲሁም ዘንባባ ያስፈልገናል። ትክክለኛው ዘንባባ እንደምትመለከቱት ይሄ ነው። እንግዲህ እነዚህን መስቀሎች ለመስራት አራት የዘንባባ ዘለላ ፍሬዎች ያስፈልገናል ማለት ነው። አራት እንደምትመለከቱት አንድ፣ ሁለት፣ ሶስት፣ አራት ፍሬ ያስፈልገናል ማለት ነው። መቀሳችንም አለ። መጀመሪያ ምንድን ነው የምናደርገው? እዚህ ጋር ጫፍ ጫፍ ላይ ያሉትን እንቆርጣቸዋለን። እዚህ ጫፍ ጫፍ ላይ የምትመለከቷቸውን ስለሚያስቸግረን ለመስራት ሁሉንም አራቱንም በተመሳሳይ መንገድ እንቆርጣቸዋለን።
ውበቴ ነህና ጌጥብሃለው፣ ውርንጫዋን ሆኜ እሸክምሃለው። ሆሳዕና ለኔም ዜማዬ ይሆናል፣ ቤቴ በምስጋና ሲያወድስ ይኖራል። በቋንቋ በነገድ
ጫፍ ጫፋቸውን ቆርጠናል ማለት ነው። አሁን የምናደርገው ምንድን ነው? አንዷ ስንነጥላት ሁለት ትሆንልናለች ማለት ነው። እንደምትመለከቱት ልክ እንደዚህ ማለት ነው። ሰንጥቀን እናወጣቸዋለን። ልክ እንደዚህ ይሆንልናል ማለት ነው። በእንደዚሁ መንገድ አራቱንም እናወጣለን ማለት ነው።
ውበቴ ነህና ጌጥብሃለው፣ ውርንጫዋን ሆኜ እሸክምሃለው። ሆሳዕና ለኔ።
እንግዲህ እንደምትመለከቱት እያንዳንዱን አንዳንድ ቦታ ቆርጠናል ማለት ነው። ከዛ የምናደርገው ምንድን ነው? እነዚህን በተቃራኒ አያያዝ እንደዚህ እናደርገዋለን። እንደምትመለከቱት ለማጠፍ እንዲመች ትንሽ ከሁለቱም ገባ ገባ ብለን እኩል እናጥፏለን። ከዚህኛው መስመር ጋር እኩል እንዲመጣልን በእንደዚህ አይነት መንገድ እናጥፋታለን። ልክ እቺንም እንደዚሁ በዚህ በኩል እናጥፈዋለን። ከዛ በዚህ በኋላ ያለውን በእኔ በኩል በእናንተ በኩል የምትይዙትን ዘንባባ እናጥፋታለን አንድ ጊዜ። ከዛ ምንድን ነው የምናደርገው? እቺኛውን እንወስድና ካዞርናት በኋላ የመጨረሻ ቀዳዳ ውስጥ እናስገባለን። በእንደዚህ አይነት መንገድ ይገባልናል። ጥብቅ እንዲል ነው ማለት ነው። ልክ እንደ የቀለበት አሰራርም በእንደዚህ አይነት መንገድ ነው። አሁን ይኸው አይፈታም። በእንደዚህ መልኩ ጥብቅ ብሏል ማለት ነው። ልክ በእንደዚህ መንገድ አራቱንም መጀመሪያ እንደዚህ እንጨርሳለን ማለት ነው። እንግዲህ የዘንባባ ታሪክ ለትንሽ ለማውራት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲመጣ የኢየሩሳሌም ሰዎች ሆሳዕና ለአርያም ብለው በዘንባባ አንጥፈው መሬት ላይ ተቀብለውታል ማለት ነው። ይህንን በማስመልከት ነው የዘንባባን ታሪክ፣ የዘንባባ ታሪክ የመጣው ከእንደዚህ መንገድ ነው ማለት ነው።
ውበቴ ነህና ጌጥብሃለው፣ ውርንጫዋን ሆኜ እሸክምሃለው። ሆሳዕና ለኔም ዜማዬ ይሆናል፣ ቤቴ በምስጋና
ከዚህ በመቀጠል አራቱንም እንደዚህ አድርገን ሰርተናል ማለት ነው። ከዚህ በመቀጠል የምንሰራው ምንድን ነው? እያንዳንዱን እንደዚህ አንዷን ከያዛችኋት በኋላ ልክ በእንደዚህ ጥፋት ልክ እንደ ቀስት ነገር እንደዚህ መስራት። ልክ እችን ከሰራናት በኋላ ልድገምላችሁ። እችን ከያዝናት በኋላ ልክ እንደዚች፣ ከዛ በዚህ በኩልም እናዞረውና በተቃራኒው side እንደዚች እናደርጋለን። አሁንም እንደግመውና እንደዚች እናጥፋታለን። በእንደዚህ መንገድ አራቱንም እናጥፋለን ማለት ነው እስከሚያልቅልን ወደዚህ አንድ ወደዚህ ሲደራረብ በነገራችን ላይ በጣም ነው የሚያምረው። የሚያልቅበትን part እየፈለግን እቺ ቀጠን ስትል በአንዷ ወደዚህ እናስገባና ተቋጠረልን ማለት ነው። ወደዚህ ወደ ውስጥ ለመክተት እንዲያመቸን እቺን ጫፏን ትንሽ ቆረጥ እናደርጋለን፣ ተረፍ አድርገን እንዳይወጣብን እንዳያስቸግረን ማለት ነው። ከዛ ወደ ውስጥ እናስገባታለን። እቺ ልክ እንደምታዩት ነው። በእንደዚህ አይነት መልኩ አልቋል።
ውበቴ ነህና ጌጥብሃለው ውርንጫዋን
ይሄንን ይመስላል ማለት ነው። አራቱንም በእንደዚህ መንገድ ሰርተናል ማለት ነው። አሁን ምንድን ነው የሚቀረን? እነዚህን አራቱን መገጣጠም ነው የሚቀረን ማለት ነው። ምንድን ነው የምናደርገው? ሁለቱን እናነሳና እንደዚህ እንገለብጠዋለን። በሚመቸን መልኩ በሚያምረው መልኩ ወደ ውስጥ እንዲገባልን በሚመቸን መልኩ አገላብጠን ይሄኛውን እንደምትመለከቱት እዩት። እዚች ጋር ማስገቢያ ፈልገን የተሰራው ላይ ቀጥታ እናስገባለን ማለት ነው። ልክ በዚህ በኩልም በታችኛው በኩልም የገባበትን ይኸው እንደምትመለከቱት ነው። ይሄኛውንም እዚሁ ጋር ፈልገን ቀዳዳ ፈልገን እናስገባለን ማለት ነው። ልክ እንደምትመለከቱት ነው። ሙሉ ግጥም አናደርገውም። እንደዚሁ አድርገን ሁለተኛውንም ደግሞ የሚቀረውንም ልክ በእንደዛ መልኩ ቅድም ባስገባነው መልኩ እናስገባለን ማለት ነው። ያው እንደምትመለከቱት ልክ በዚሁ መልኩ እቺንም ገልበጥ አድርገን ይሄኛውን እንሰራለን ማለት ነው። እሺ አሁን ጨርሰናል። ምንድን ነው የሚቀረን? ማገጣጠም ነው። ይሄኛውን አንዱን ደስ ያላችሁን ከፈት እናደርግና ውስጡ ማስገባት ሙሉውን ውስጡ እናስገባለን ማለት ነው። ልክ በእንደዚህ መልኩ አልቋል። አሁን መሸምቀቅ ነው የሚቀረን ማለት ነው። ያው በእንደዚህ መልኩ አልቋል ማለት ነው። እቺን ከፈለጋችሁ ብዙ ሰው በዚህ በአንደኛው part ያለው ያው ለማሰሪያ ነው። በዚህ በኩል ያለውን ደግሞ እጥፍ አድርገን ከፈለግን መቁረጥ እንችላለን። ማንፈልግ ሰዎች ደግሞ እንደዚህ እጥፍ አድርገን እንደዚህ መጠቀም እንችላለን ማለት ነው። Finally ይሄንን ይመስላል ማለት ነው። እንግዲህ አሁን ደግሞ የቀለበት አሰራር የምትፈልጉ ሰዎች እሱን አሳያችኋለሁ ማለት ነው። እሱን ለመስራት ደግሞ እቺ ንጥሏን ንጥሏን አንዳንድ ብቻ ነው የሚያስፈልገው፣ ሁለት ፍሬ ማለት ነው። እሱን የምንሰራው ቅድም ለመስቀል ለመስራት እንደተጠቀምነው ነው። እኩል አድርገን እናጥፋታለን። የቅድሟን ቪዲዮ ቅድም የሰራሁትን መስቀል ለመስራትን የሰራሁትን ማየት ትችላላችሁ ማለት ነው። በእንደሱ መልኩ ሁለቱን እንጠቀማለን ማለት ነው። ልክ ቅድም እንደሰራ ነው መስቀል ለመስራት እንደተጠቀምነው እንደዚህ እኩል አድርገን እንገጥመዋለን። ከዛ አሁን ምንድነው ድጋሚ እናጥፋለን። የምናጥፈው ለጣት ቀለበት ለእጃችን ለማስገቢያ የምንጠቀመው ነው ማለት ነው። አሁን ጣታችንን የምንፈልገውን በየትኛው ጣት ነው የምናደርገው የሚለውን እንጠቀማለን ማለት ነው። እኔ እስከዚህ ይበቃዋል ማለት ነው። ልክ እቺን ከሰራን በኋላ እቺን ዘለላዋን እኩል እንሰነጥቃታለን። በእኩል side ስንጥቅ እናደርጋታለን ሁለቱንም። ይህንንም ከዛ እቺንም የዚችን part ወደዚህ ሳይሆን ወደ ጎን አድርገን ወደ በቀለበቱ side አድርገን ስንጥቅ እናደርገዋለን ማለት ነው። እቺንም ቀስ ብለን የውስጠኛውም እንዳይነካ እንዳይበላሽብን ቀስ ብለን እንሰነጥቃለን። ከዚህ በመቀጠል አድርገው ምንድነው እቺን በሰነጠቅናት ተቃራኒ የሆነችዋን በሰነጠቅናት ውስጥ እንከታታለን ማለት ነው። ከተን ሙሉ ለሙሉ እንስበዋለን። ተገለበጠችብኝ እኔ። ይህንን ካረግን በኋላ በዚህ በኩል በሱ ያስገባንበት ሌላ ማስገቢያ ስላለው በሱ በኩል ያለውንም እናስገባለን። አሁን በአራቱም አቅጣጫ ሆነልን ማለት ነው። በአራቱም ከሆነልን በኋላ ምንድነው የምናደርገው? የፈለግነውን ከፈለግን ይሄንን ከያዝኩኝ ይሄንን አጥፈዋለሁ፣ ይሄንን አጥፈዋለሁ። ከፈለግኩኝ ደግሞ ይሄንን ካደረግኩኝ ሁለት፣ ሶስት፣ ከዛ ይሄኛውን ማስገባት ማለት ነው። ጠንከር አድርጌ ላሳያችሁ። አንድ ይሄንን፣ ሁለት ይሄንን፣ በአራቱም አቅጣጫ መጀመር ትችላላችሁ በፈለጋችሁት። ሶስት ይሄንን፣ ሶስተኛው ላይ የመጣውን ወደ ውስጥ እናስገባለን ማለት ነው። መጀመሪያ ያጠፍነው ላይ ስለሚደርበው ጠንከር አድርጎ ይይዘዋል ማለት ነው። ልክ ካደረግን በኋላ ሳብ ሳብ እናደርገዋለን። የፈለግበት ቦታ ማጣጠፍ እንችላለን። አንድ እዚች ጋር ከፈለግኩኝ ሁለት፣ ሶስት ካደረግን በኋላ መጀመሪያ ላይ ያጠፍነው ላይ እንከቷለን ማለት ነው። ሳብ ሳብ ማድረጋችንን አንረሳ።
ውበቴ ነህና ጌጥብሃለው፣ ውርንጫዋን ሆኜ እሸከምሃለው። ሆሳዕና ለኔም ዜማዬ ይሆናል፣ ቤቴ በምስጋና ሲያወድስ ይኖራል። በቋንቋ በነገድ የከበርከው ጌታ እንሰዋልሃለን ምስጋናና እልልታ። አይቆምም በዘመን የነ ዳዊት ቅኔ፣ ቆምኩኝ ስለ ክብርህ እኔም በዘመኔ። ውበቴ ነህና ጌጥብሃለው፣ ውርንጫዋን ሆኜ እሸከምሃለው። ሆሳዕና ለኔም ዜማዬ ይሆናል፣ ቤቴ በምስጋና ሲያ